የመንገድ ችግር የዳውሮ ዞን ነዋሪዎች የበርካታ ዓመታት ጥያቄ ነው። ተጀምረው ግንባታቸው ካልተጠናቀቁት አንስቶ እስካሁንም ያልተጀመሩ የመንገድ ፕሮጀክቶች በተለያዩ ጊዜያት የነዋሪዎችን ቅሬታ ሲያስነሱ ቆይተዋል። ችግሩ አሁንም መፍትሄ ባለማግኘቱ ለተለያዩ እንግልቶች መዳረግ መቀጠላቸውን ነው ነዋሪዎቹ የሚገልጹት።
ቦዮቹ ሁሉ በቃ መስመሩን ለቀዋል። ጎርፍ በቃ በሙሉ ጠራርጎ ወስዷል። መኪና እንዲሁ ሞተር ሳይክል የሚያልፍበት አይደለም አሁን መኪናዎች የሚመጡበት መንገድ። ስለዚህ በጣም ከፍተኛ ችግር አለ። ማህበረሰቡ በጣም በዚህ ተማረዋል። በቃ መንገድ እንዲሁ በቃ ዜሮ ነው በቃ ማለት ይቻላል። ሰው በእግሩ ነው የሚጠቀመው። አሁንም ያው እንደ ቀድሞ በከብቶች ምናምን ነገር ነው እየተገለገለበት ያለው። ሌሎች መንገዶች እንደዛው ናቸው። አስፋልት የተጀመረበት አካባቢ እንዳለ ሆኖ በወዲያ በኩልና በወዲህ በኩል ያለውን መንገድ አልጠገንም። በዚህ ላይ የትራንስፖርት ዋጋ ባለመኪናዎች ዋጋ ጨምረው ማህበረሰቡ በጣም እየተቸገረ ነው ያለው።
በተለይ ክረምት ሲመጣ በፍጹም ህብረተሰቡ ኢኮኖሚያዊ፣ ማህበራዊ ትስስሮችን መስራት ያልቻለበት ሁኔታ ነው እየታየ ያለው። ለምሳሌ ዋካ ኢሰራ መንገድ የአምስት ወረዳዎች የሚያገናኝ መንገድ ነው። ይሄ መንገድ አሁን ተቋርጦ ህብረተሰቡ ከፍተኛ ችግር ላይ ነው ያለው።
አምቡላንስ ደግሞ በወሳኝ ሰዓት መድረስ ያለበት ሰውን ይዞ የሚንቀሳቀስ ነው። በተበላሸበት መንገድ ላይ ወላዷ መድረስ ባለበት ሰዓት አትደርስም ወይ መንገድ ላይ በጭቃ ተይዘን እናድራለን። አሊያም ደግሞ ስናመጣ እንኳን በሰፍቲም ልናመጣ አንችልም። በጉድጓድ እየገባን እየወጣን እየገባን እየወጣን ነው ስናመጣ የነበር ነው። ይድናል ይፈወሳል ብሎ በተስፋ ይመጣል። በተስፋ ሲመጣ ያን ሰውን ደግሞ በተባለ ሰዓት ለማድረስ መንገዱ ችግር ይሆንና በመንገድ እንቆየዋለን።
በዞኑ አራት የሚደርሱ የተለያዩ አካባቢዎችንና ከተሞችን የሚያገናኙ መንገዶች ቢኖሩም እነዚህ መንገዶች ግን በአብዛኛው ለዓመታት ያልተጠናቀቁ ናቸው። ከዚህም ባለፈ በእቅድ ተይዘው እስካሁን ያልተጀመሩና ተጀምረውም የጥራት ችግር የሚታይባቸው ፕሮጀክቶች መኖራቸውም ተገልጿል።
የታርጫ ኦሞ 83.4 ኪሎ ሜትር ከ2007 እርክብ ተደርጎ 2008 ላይ በዋናነት ወደ ስራ የተገባ መንገድ ነው። መንገዱ ይጠናቀቃል ተብሎ ሲገመት የነበረው ባለፈው ህዳር ወር ውስጥ ነበረ። የ3 ዓመት ተኩል ነበረ እና አላለቀም። አንድ አንድ ተሰርቶ ባለቁም ቦታዎች ላይ በምናይበት ጊዜ በተወሰነ መልኩ የመሰነጣጠቅ ነገሮች አሉ።
የመንገድ ፕሮጀክቶቹ የሚታይባቸው የክትትልና ቁጥጥር ስራ ክፍተት በወቅቱ እንዳይጠናቀቁ ማድረጉም ነው የተገለጸው። በዚህም ፕሮጀክቶቹ ከሚጠበቀው በላይ እንዲጓተቱና የተለያዩ ማህበራዊና ኢኮኖሚያዊ ቀውሶች እንዲያስከትሉ አድርጓል ተብሏል።
የታርጫ ጭዳ መንገድ አስፋልት መንገድ ነው። ሁለቱም መንገዶች የደረጃ ማሻሻያ መንገዶች ናቸው። ስለዚህ ይህ 58 ኪሎ ሜትር የሚሸፍነው በ2009 ነው የተጀመረው። በጣም በከፍተኛ ሁኔታ መጓተት የታየበት መንገድ ነው።